ሚቾዬ የኔ ቅመም ማለት ነው፣ የዩቱቡ ድምቀት ማለት ነው። ለካ ሳቅሽ ብቻ ሳይሆን ኩርፊያሽም እንደዚህ ያምራል። ብሩኬ ነው መቼም የሚያበሳጭሽ አይደል? ሻሽ አስተሳሰሩም ያው የብሩኬ ነው ብዬ ነው ማስበው። ና ብሩኬ ግን ያንን የመሰለ ጸጉር ሀይሚቾን ቆርጬ ነው ብቻ እንዳትለን ማለት ነው። ብቻ እንዳትለን፣ ያው ብድሩ ማይመልስ ልጅ አይወለድ አይነት ነገር ይመስለኛል። እና ዛሬ እንግዲህ ሀይሚቾዬ አኩርፋለች። ሻሽ ራሱ ያሰረላ ብሩኬ ነው የሚመስለኝ። ሻሽ አስተሳሰሩ ግን እትዬ በቀሉ ነው። እኔ ግን የሌለ ነው ሀይሚ ዛሬ ያሳቀችኝ። የሻሹ አስተሳሰር መቼም እንደኔ ፈታ ላላረገው የለምና ደጋግሜ የነበረ ሳየው ስስቅ የነበረውና ሀይሚ አይዞሽ፣ ብሩኬ ከአንቺ ጋር እያለ ያው እንግዲህ አንቺን በ prank እሱም በሆነ ነገር እንግዲህ ታይዛችሁታል ማለት ነው። ቤተሰቦቼ ዛሬ እንግዲህ አዲስ ቪዲዮ አለ፣ ሁላችሁንም ፈታ ዘና የሚያደርግ፣ በተለይ ከጸጉሩ ከተቆረጠ በኋላ ያለው ቀጣዩ ማለት ነው። ቀጣዩ part የሻሽ አስተሳሰር የብሩኬ ነው ብዬ ነው ማስበውና ያው በተለመደው በሰዓት ይለቁላቸዋል ማለት ነው። ዛሬ እንግዲህ ፈታ ዘና የሚያደርግ ቪዲዮ ይዘው መጥተዋል። በአብርሽና በሩታ ደግሞ ቀጠል ብለናል። ሰሞኑን የሜሪ ነገር በጣም አንገብግቦኛል። እውነት ያው ብዙዎቻችሁ ስራ ነው፣ ግን እንደዚህ ድራማቸው ነው ስራቸው ነው እንጂ አብርሽ ትዕግስተኛ ሆኖ አይደለም። እንዴት እንደዚህ ቆሞ ይደበደባል? ስራ ስለሆነ እውነት በእንደዚህ አይነት የሚመጣ ገንዘብ እኔ እንጃ በአፍንጫ ይቅር፣ እግዚአብሔርን ነው የምላችሁ። ዩቱብ መቼም እኔ እንጃ ያው ብዙዎቹ እንግዲህ ድራማ ነው ለድራማ ብሎ ነው አብርሽ ተደጋግሞ እንዲህ በጥፊ የሚመታው፣ በዚህ የሚመጣ ገንዘብ ቢቀር ምናምን ይላሉ ብዙዎቹ። ግን ቢሆንም በእንደዚህ አይነት ሁኔታ የሚመጣ ገንዘብ እኔ እንጃ በአፍንጫ ይውጣ፣ እግዚአብሔርን ነው የምላችሁ። ምክንያቱም እንዴት አንድ ሴት ልጅ ተነስታ ይናል በጥፊ ሲጀመር፣ በነገራችን ላይ የጋሽዬ ልጆች ትዕግስተኞች ናቸው። ሴት ልጅ ምንም ብታረግ እጃቸውን አንስተው የሚሰነዝሩ ልጅ አይደሉም ሲጀመር ማለት ነው። እና እኔ እውነት ለመናገር ቤተሰቦቼ ያው በሜሪ በጣም ተናድጃለሁ። ይሄ ዘላልነት ነው፣ እውነት ነውር ነው። በጣም ያስጠላል። እና ሩታም አናዳኛለች። ብዙዎቹ ሩታን ይደግፋሉ፣ ብዙዎቹ አብርሽን ይደግፋሉ። እኔ እንግዲህ አብርሽ ጋርም ጥፋት አለ፣ ግን የሩታ የበለጠ ጥፋቷ ቤተሰብ እያላት ሜሪና ዳኒ ምን ስለሆኑ ነው እነሱ ጋር የሚካሄደው ነው። ሲቀጥል ደግሞ በግቢያቸው እንደዚህ ሰው የሚያደርጉት ይሄ ነገር ስላናደደኝ ነው። ምን የሚስሩ ምን የሚስሩ እነሱ ከተመቻቸው መብታቸው ነው፣ መብታቸው ነው። አምነውበት ከገቡ ማለት ነው። ድራማ ለምትሉት መብታቸው ነው። ከስር ከስር እንትን ለምትሉ እነሱ ድራማ እየሰሩ ነው ምናምን የምትሉ ልጆች አላችሁና ከተመቻቸው ምንም ይስሩ ምንም ይስሩ በቃ መብታቸው ነው። ምንም የሚያናድድ ነገር የለም አይደል እንዴ? እኛ ግን ወንድ ስለሆነ እንዴት በግቢዋ በጥፊ ትመታዋለች በማለት ነው እንጂ የተናደድነው። እኛ እንግዲህ ድራማም ሆነ ምንም ያው ወንድ ልጅ እንደዚህ አይመታም። ለምንም ቢሆን ማለት እንዴ ጥፊ ጥፊ ነው እንደ ሜሪ እኮ አዞረችበት እኮ። ከዛ ደግሞ ቆሞ የዳኒ ሳቅ፣ ከዛ ጽጌን እንዴት እንደሚያመነጫጭኳት፣ ከዛ እንኳን ለአብርሽ ለሩታ እንኳን ክብር የላትም ጽጌ ማለት ነው። ማናት sorry ሜሪ ማለት ነው። እና ይህንን ስታዩ ምንድን ነው ትምህርቱ ትላላችሁ ከዚህ ላይ?